ሲኖዶስ ወይም ደግሞ ከእኛስ የሚጠበቀው ምንድን ነው? የቅዱስ ሲኖዶስ ስልጣን የሚለውን እሷን ልጠቁም። ሲኖዶሳዊነት ማለት ሁለት መሰረታዊ ነገር ልናገር። አንደኛው ብፁዕ አባታችን አሁን እንዳሉት መንፈስ ቅዱሳዊነት ማለት ነው። ሲኖዶሳዊነት ማለት ያ መንፈስ ቅዱሳዊነት ማለት ምን ማለት ነው? ቅዱስ አግናጤዎስ እንደሚናገረው ቤተ ክርስቲያን ማለት የሁል ጊዜ ጴንጠቆስጤ ናት ይላል። ወይም ደግሞ የሁል ጊዜ፣ አሁን እንደውም እዚህም ያለነው ጽርሐ ጽዮን ነው፣ ጥሩ ነው። የሁል ጊዜ ጽርሐ ጽዮን ናት ማለት ምን ማለት ነው? ሁል ጊዜ መንፈስ ቅዱስ የሚወርድባት ቦታ ማለት ነው ቤተክርስቲያን ማለት። እና በዓመት አንድ ጊዜ ትንሣኤ ካበቃ በኋላ አሁን በ50ኛው ቀን ብቻ አይደለም መንፈስ ቅዱስ የሚወርደው። ቤተክርስቲያን ሁል ጊዜ መንፈስ ቅዱስ ለሐዋርያት አንድ ጊዜ ከተሰጠ በኋላ፣ አሁን ለምሳሌ ቅዳሴ ላይ ይወርድ መንፈስ ቅዱስ በላዕለ ኅብስቱ ወወይኑ፣ ሲያጠምቅ መንፈስ ቅዱስ ይወርዳል። ይፍታሕ ይኅድግ ያንጽሕ ወይቀድስ አምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ በዘአእመረ መንፈስ ቅዱስ ብሎ ኑዛዜ ሲሰጥ በመንፈስ ቅዱስ ስልጣን ነው። ሊቃነ ጳጳሳት ክህነት ዲቁና ሲሰጡ ንሣእ መንፈሰ ቅዱሰ ብለው ነው የሚሰጡት። እና ሁሉም የቤተክርስቲያን ምስጢራት በመንፈስ ቅዱስ ስለሚፈጸም መንፈስ ቅዱስ፣ ስለዚህ መንፈስ ቅዱስ የት ነው ብትለኝ ቤተ ክርስቲያን ይችትልህ። ቤተ ክርስቲያን ምንድን ናት ብትለኝ ደግሞ የመንፈስ ቅዱስ ከተማ ናት። በቃ ቤተ ክርስቲያን ስታይ መንፈስ ቅዱስን አይተኸዋል። መንፈስ ቅዱስን የምታየው ቤተ ክርስቲያን ውስጥ ስትኖር ነው፣ የምታገኘውም እንደዚህ ነው። ስለዚህ መንፈሳዊ ነው። ቅዱስ ሲኖዶስ መንፈሳዊ ነው። አሁን ስታዩት ቅዱስ ኤፍሬም እንደሚናገረው ለምሳሌ ስጋችን አሁን ዓይን አለ፣ እጅ አለ፣ እግር አለ፣ እጅ እንደዚህ አፍንጫ፣ ጆሮ፣ እነዚህ አሉ፣ አጥንት፣ እነዚህ ሁሉ ነፍስ ወጥታ ስትሄድ እነዚህ ሁሉ ለየብቻቸው መርገፍ ይጀምራሉ፣ ይለያያሉ። ሳይለያዩ መቆም ቀጥ ብለው መሄድ እንዲችሉ የምታደርጋቸው ነፍስ ናት። የቤተ ክርስቲያን ደግሞ ነፍስ ሕይወቷ ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ በተለየ ጊዜ የምናደርግማ መበላላት ተኀልቆ ተርፈክሙ እንዳለ ቅዱስ ጳውሎስ መበላላት ይጀምራል ማለት ነው። ታዲያ ያንን መንፈሳዊነት እንዲቀጥል በምዕመናን ሕይወት በቤተ ክርስቲያን ውስጥ እንዲቀጥል የሚያደርገው ማን ነው? ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ መንፈስ ቅዱሳዊ ነው ማለት ምን ማለት ነው ሲባል መንፈስ ቅዱስ የሚመራቸውን ምስጢራት ያስቀጥላል ማለት ነው። በእነዚያ ጉዳዮች ላይ የሚወሰነውን ውሳኔ በሙሉ አክብረን እንቀበላለን። ለምሳሌ ምስጢራተ ቤተ ክርስቲያን፣ ቁርባን፣ ተክሊል፣ ክህነት እንደዚህ ያለውን ሁሉ ከሃይማኖት እስከ ምስጢራት እስከ ስርዓት ያለውን ነገር መንፈስ ቅዱስ የሚመግብበትን ጉዳይ በሙሉ መሰረት አድርገን ቅዱስ ሲኖዶስ በዚያ ነው የሚመዘነው ማለት ነው። በዚያ ተመዝኖ ያንን ልቀቁ እስካላለን ድረስ ውስጡ ላይ ሃይማኖት ሕጸጽ ያለበትም ይሁን የተሳሳተ ሀሳብ የሚናገርም ቢሆን ቢኖር ሲኖዶሱ አልተሳሳተም። ማን የመንፈስ ቅዱስ መግቦት የሆነው ስርዓተ ቤተክርስቲያንና ምስጢራተ ቤተክርስቲያን ሃይማኖቱ እስካልተነካ ድረስ ማለት ነው። ያንን ይዞ እስከበቀጠለ ድረስ ሲኖዶሱ መንፈስ ቅዱሳዊ ነው ብሎ ይቀጥላል ማለት ነው። አንዱን የምንይዘው ይሄ ነው። ሁለተኛ መንፈስ ቅዱስ ቅዱስ ሲኖዶስ ጉባኤያዊነት ነው። ሲኖዶሳዊነት ማለት ጉባኤያዊነት፣ ያ ማለት ምን ማለት ነው? እግዚአብሔር ይችን ዓለም የሚመግባትም የፈጠራትም ለጉባኤ ነው። ሁሉም ነገር ዓይናችን፣ እጃችን፣ እግራችን በሙሉ ጉባኤ ነው። አሁን ስታዩት ማለት ነው። ቅዱስ ዮሐንስ አፈወርቅ በደንብ አድርጎ አስተምሮበታል። ይህን ለምሳሌ እያንዳንዷን አካል እግዚአብሔር እንዴት በስርዓት እንዳጋጠማት ነገር። ለምሳሌ አሁን ጣፊያ ዓይን ላይ ቢሆን ምን ሊከሰት ይችላል? ወይም ደግሞ ተነስቶ ሳምባ ለምሳሌ እዚህ ጭንቅላት ላይ ቢሆን፣ እግር ደግሞ ተነስቶ እዚህ አፍንጫ አካባቢ ቢሆን፣ እያንዳንዱ በስርዓት ባይጋጠም እንዴት ያለ ተፋልሶ ይመጣል? እና እግዚአብሔር ሁሉንም በስርዓት ነው ያጋጠመው። ይህ የኛ አካል ጉባኤያዊነት የቅዱስ ሲኖዶስና የቤተክርስቲያን ጉባኤያዊነትን የሚያመለክተው ሁሉም ደረጃውን ጠብቆ ዓይን ማየቱን እንጂ መስማት ውስጥ ጥልቅ አይልም። ግን መስማት በአግባቡ እንዲቀጥል ግን ማየት ደግሞ ጥቅም አለው። ጆሮም እንደዚሁ፣ እጅም እንደዚሁ፣ እግር እንደዚሁ። ግን እግር እጅ አይሆንም፣ እጅ እግር አይሆንም። እና ሁሉም ድርሻን ጠብቆ መኖር ይገባዋል። ሁሉም ግን ደግሞ ለአንዱ ሕዋስ መቀጠል ደግሞ አስፈላጊ ሆኖ ደግሞ መስራት አለበት። አሁን ዝም ብሎ ቅዱስ ሲኖዶስ፣ ቅዱስ ሲኖዶስ የሚባለው ቅዱስ ሲኖዶስ የሚቀጥለው እያንዳንዱ ሰው የተቀደሰ ሕዋስ መሆንን ሲሰራ ነው። እያንዳንዱ ሰው ሲሰራ መንፈስ ቅዱስም ደግሞ በዚያ ህብረት፣ ለምሳሌ ሊቃነ ጳጳሳቱ በቡራኬ፣ በትምህርት፣ በሕይወት፣ በተጋድሎ፣ በሁሉም ነገር ራሶቻችን እንደሆኑ እናውቃለን። ለምንድን ነው በእንተ ብፁዕ ወቅዱስ፣ በእንተ ብፁዕ ሊቀ ጳጳስ እያልን የምንጸልይላቸው? ለምንድን ነው? የእነሱም አገልግሎታቸው ሙሉ እንዲሆን የእኛ ሕዋሳትም ድርሻ አለን ማለት ነው። አገልግሎቱ እንዲሟላ እያንዳንዱ ምዕመን የሊቀ ጳጳሱን የፓትርያርኩን ስም በጸሎቱ ሳያነሳ መዋል አይችልም በእውነት ማለት ነው። ያ ህብረቱ ሲጠነክር ነው ቅዱስ ሲኖዶስም የሚጠነክረው። እና ጉባኤውን አንድ የሚያደርገው ሲባል ምንድን ነው ሲባል፣ ለምሳሌ እግዚአብሔር መላእክትን በጉባኤ ነው የፈጠራቸው። የእግዚአብሔር ባህሪው ራሱ ጉባኤያዊ ነው። ሶስት አካል አንድ ባህሪ፣ ቅድም እንዳልነው መላእክት በጉባኤ ነው፣ ነቢያትም በጉባኤ ነው የኖሩት። እንዲያውም መኃልየ ዘሰሎሞን ምዕራፍ 1 ላይ ስታነቡ እመሰ ኢያእመርኪ ርእሰኪ ሠናይት እምአንስት ጻኢ ውስተ ሰኮናሆሙ ለመርዔት፣ እህቴ ሙሽራዬ መልካሚቱ አንቺ ራስሽ እኔን ማግኘት ከተሳነሽ ወደ መንጋዎቼ ሰኮና ተከትለሽ ውጪ ይላል። መንጋዎች ያለው በነቢያት ዘመን የነቢያትን ጉባኤ ሂጂና እዚያ ግቢ፣ እነሱ የሚወስኑልሽን ውሳኔ ተቀበይና በዚያ መካከል እኔን ታገኛለሽ። እትነሣእ ወአዐውድ ውስተ ምሥያጣት እኅሥሥ ዘአፍቀረት ነፍስየ፣ ነፍሴ የወደደችውን ለማግኘት ገበያ ለገበያ እዞራለሁ ትላለች። ቤተ እስራኤል ናት። ምን ማለት ነው? መኃልየ ዘሰሎሞን ምዕራፍ 1 ላይ ገበያ ለገበያ የተባለው ምንድን ነው? ገበያ የተባለ ጉባኤ ነቢያት ነው። በጉባኤ ነቢያት ጸጋው፣ ሃይማኖቱ፣ ስርዓቱ ሁሉ ጸንቶ የሚኖረው ለዚህ ነው። መጻሕፍትንም ገበያ ብሏቸዋል። ፊልክስዩስ እንደሚናገረው ዛቲ መጽሐፍ ትመስል ምሥያጠ ወኵሎ ዘሐለይከ ትረክብ በኀቤሃ። ገበያ ሄደህ ያሻህን ይዘህ ትመጣለህ፣ ከመጻሕፍት ሄደህ ታገኛለህ ነው። ስለዚህ ጉባኤ ነቢያት ብሉይ ኪዳን ሲመግብ ቆየ። ጉባኤ ሐዋርያት ደግሞ መጣ። በኋላ ይህንን ጉባኤ ነቢያትና ጉባኤ ሐዋርያት አንድ አድርጎ የሚያጸናው የማዕዘን ራስ ኢየሱስ ክርስቶስ መጣ። ስለዚህ ቅዱስ ሲኖዶስን አንድ አድርጎ የሚያስቀጥለው ምንድን ነው ካላችሁኝ፣ አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ክህነት፣ አንድ ቁርባን፣ አንድ ጥምቀት፣ አንድ ልብ፣ አንድ ርስት። በቃ እነዚህን ሲጠብቅልን ቅዱስ ሲኖዶስ ሲኖዶሳችን ነው። ከዚያ ውጭ ግን ገጭ ገቡ የሚል ነገር ሊኖር ይችላል መሀል ላይ ማለት ነው። እነዚህ እስከተጠበቁልን ድረስ ግን ቅዱስ ሲኖዶስ ሲኖዶሳችን ነው። አንድ ልብ የተባለ ወንጌል እንዳትሸረፍ ተግቶ ሲጠበቅልን ማለት ነው። ወንጌል አንድ ልብ የሚባል ንሕነሰ ሕሊናሁ ለክርስቶስ ብነ ይላል ቅዱስ ጳውሎስ። እኛ የክርስቶስ ልብ አለን ይላል። የክርስቶስ ልብ የተባለ ወንጌል ነው። ሰው ሐሳቡን በልቡ ያኖራል፣ ክርስቶስም ምክሩን በወንጌል አስቀምጧል። ስለዚህ በአንድ ልብ ይመራሉ ማለት ምን ማለት ነው? ሁሉም የተለያየ አስተያየት አይሰጡም ማለት አይደለም። በወንጌል አስበው ይወስናሉ፣ የወንጌልን ሐሳብ ይወስናሉ ማለት ነው። ስለዚህ አንድ ወንጌል፣ አንድ ክህነት፣ አንድ ሊቀ ካህናት ኢየሱስ ክርስቶስ፣ አንድ ቁርባን፣ እንዘ ብዙኃን ንሕነ ያለ ቅዱስ ጳውሎስ ማለት ነው። እስመ አሐዱ አባል ንሕነ፣ እኛ ብዙ ስንሆን አንድ ነን። እስመ እምአሐዱ ኅብስት ንነሥእ፣ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 17 ላይ ከአንድ ህብስት እንቀበላለን እና ብዙ ስንሆን ሁላችንም አንድ ነን። የቁርባንን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የመንፈስ ቅዱስን ስርዓትና ምስጢር እነዚህ ተጠብቀው ሲሄዱ ቅዱስ ሲኖዶስ መንፈስ ቅዱሳዊ ነው፣ ጉባኤያዊ ነው ብለናል። የሐዋርያትና የነቢያት ከዚያ ቀጥሎ ደግሞ ሊቃውንት ተረጎሙ፣ ሰማዕታት ሞቱ፣ መነኮሳት መነኑ፣ መላእክት ማሕሌት ሰጧት ለዚህ ቤተክርስቲያን። እነዚህን የሰማዕታትን ሰማዕትነት፣ የሐዋርያትን ስብከት፣ የነቢያትን ትንቢት፣ የመነኮሳትን ሕይወት በዚህ ስርዓተ ቤተክርስቲያን የሊቃውንትን ምስጢርና ትርጓሜ ስርዓት ጠብቆ ሲኖር መንፈስ ቅዱሳዊ ጉባኤ ተብሎ ይቀጥላል ማለት ነው። ከዚያ ውጪ እንግዲህ እንደምታውቁ ቅዱስ ሲኖዶስ በዓመት ሁለት ጊዜ ጉባኤ አለው። ያንንም ማክበር ይገባል። እኔ በጣም ከሚደንቀኝ የእግዚአብሔር ቸርነት መካከል የመንፈስ ቅዱስ በዓመት ሁለት ጊዜ የሚደረገው ጉባኤ ምስጢር ነው። ያ ምንድን ነው ስትሉ አንዱ የሚደረገው ጥቅምት ላይ ነው፣ አንዱ ደግሞ ግንቦት ላይ ነው። እና አንዱ ይሄ ጥቅምት ላይ የሚደረገው ሰው የበላው የጠጣው ነገር ለደዌ ለኃጢአት እንዳይሆንበት መከሩን ለመባረክ ነው። ከዚያ ቀጥሎ በሚመጣው ቅድስት ጾም በአብይ ጾም የአጋንንት ድል መነሳት እምተመውኦ እምሕርትምና ወእምውድቀት ከእንዲህ ያለው ነገር ጠብቀን ተብሎ እንደሚጸለየው ለውድቀት እንዳይዳረግ ቅድስት አብይ ጾምን ከእግዚአብሔር ጋር የሚገናኝበት እንዲሆን የ6 ወር ምግብና በመንፈስ ቅዱስ እየተሰጠ ነው። አሁን እኛ ግን የምንጠብቀው የቅዱስ ሲኖዶስ ጉባኤ ሲደረግ ሰሞኑን ቅዱስ ሲኖዶስ በመናፍቃን በምናምን ላይ እንዴት ያለ ውሳኔ ይወስንልን ይሆን? መሰብሰቡ በራሱ ቅዱስ ሲኖዶስ ጉባኤው መደረጉ መግቦተ እግዚአብሔር ነው። መከራን ያርቃል። ሰዎች ከአምልኮተ እግዚአብሔር እንዳይወጡ። አሁን እኛ ንስሐ ገብተን ወንድማችን መክሮን ተጸጽተን አሞንም ቢሆን ንስሐ ስንገባ አንዱ የመንፈስ ቅዱስ መግቦት ነው እንዲህ የሚያደርገን የአባቶቻችን ጉባኤ። ከዚያ ቀጥሎ ደግሞ ግንቦት ላይ የሚደረገው ክረምት ላይ ዝናብ ይበዛል፣ ቸነፈር ይበዛል፣ በዚያ ደግሞ ሞት ይበዛል። ክረምት ላይ ሞት ይበዛል። ስለዚህ ምን ማለት ነው? አሁን ግንቦት ላይ የሚወሰኑት በክረምት ሞት ስለሚበዛ ሰው ያለ ንስሐ እንዳይሞት ጠብቅልን ማለት ነው። ይህንን በዚህ ጸሎት ደግሞ ምን እግዚአብሔር 6 ወር ይመግባል። እና እነዚህ ሁለቱ እስመ እስከ አቅርንቲሁ ለምሥዋዕ ተብሎ እንደ መሰዊያው እንደ ብሉይ ኪዳን ቀንድና ቀንድ እንደ ሁለቱ መለከቶች በብሉይ ኪዳን እንደሚነፉት መለከቶች ይሄ ምንድን ነው? ቤተ ክርስቲያንን እግዚአብሔር ዓለምን የሚጠብቅበት ቢያምንም ባያምንም ውሃው የሚፈስበት፣ ነፋሳት የሚነፍሱበት፣ ብርሃናት በአግባቡ የሚመላለሱበትም ጭምር መቅሰፍት ላላመነው ጭምር እንዳይወርድበት የሚጠበቅም በዚህ የመንፈስ ቅዱስ ጉባኤ ነው። ስለዚህ ጉባኤያዊነት ስንል ይሄ የተከበረውና የመንፈስ ቅዱስ ምስጢር የሆነው የቤተ ክርስቲያን ውሳኔ ሲወሰንልን አክብረን ለዚያ በመታዘዝ፣ ነቃፊዎችም ባለመሆን፣ እዚያ ውስጥ ያሉ አንዳንድ አባቶቻችን በሚያደርጉት ቅድም እንደተባለው ስህተት ምክንያት መንፈስ ቅዱስ አሁን ለምሳሌ እዚያ ውስጥ 10 ወይም አምስትም ወይም ሶስት ሊቃነ ጳጳሳት ቢሳሳቱ፣ የሃይማኖት ሕጸጽ እንኳ ቢኖራቸው ቅዱስ ሲኖዶስ የወሰነው ውሳኔ ስህተት ሊሆን አይችልም። የወሰነው ውሳኔ የትናንትናውን የመንፈስ ቅዱስ ውሳኔ እስከሆነ ድረስ ለማለት ነው። ከአባቶቻችን ጉባኤ አይነጥለን፣ ይቆየን። ወስብሐት ለእግዚአብሔር።
ወይሁዳ